ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት።
13 ዓመት ብቻ ነው።
በህፃን ሄቨን
እኔ ወንኩም ከኔ የበለጠ እድሜ ያለው ሰው አይችለውም።
የ12 ዓመት ታዳጊ ልጅ ናት። በጣም ስቃይ ሲበዛባት አስቁምልኝ፣ ከልክልልኝ ብላ ተናገረች።
ምድር ሰማይ፣ ምድር ሰማይ ተገለባበጠብኝ። ምድር ሰማይ እኔ ነው በህልሜ ነው በእውኔ መነሳት መቆም አቃተኝ። ቤቶች ተሽከረከሩ፣ በሮች የጓዳ በር እንዲህ ተሽከረከረ እንደዚህ ላይ።
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬም እንግዲህ መተናል። እዚህ ጋር ይዋቸው እነዚህ ሌቦች በእጇ እንደምትጎስም መግቢያው ላይ አያችሁ ስትጎስማት። እንግዲህ ፍትህ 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 ለጎንደር፣ ፍትህ ለጎንደር እንላለን። ሁላችንም ድምጻችን ይሰማ፣ ዝም አትበሉ። ዛሬም ጩሁ በሉ ማለት ነው። ፍትህ እንግዲህ ለዶክተር አብይ መግቢያ ላይ እንዳያችሁት እባክህ ዶክተር አብይ ፍትህ ፍትህ ስጠን እያሉ ነው። ይድረስ ለዶክተር አብይ፣ አድርሱለት። እንግዲህ ይሄንን የእኚህ አባት ጥሪ ማለት ነው። እሳቸውም ልጃቸው ያሳዝናል። ልጃቸው ተደፍራባቸው ነው እንግዲህ የ9 አመት ልጅ ተደፍራ 13 አመት ነው የታሰረ ማለት ነው፣ ሰውየውን ደፋሪው ማለት ነው። እና በጣም አንገት ያስደፋል። እንግዲህ እኚህም አባት ይኸው እያለቀሱ ነው መሬት ላይ ማለት ነው እየወደቁ የተነሱ። ቀንጨብ አድርጌ አስገብቻለሁ። እባክህ ዶክተር አብይ ፍትህ ስጠን እያሉ ነው። እንግዲህ ፍትህ የታለች፣ ፍትህ ወዴት ነሽ እያልናት ነው እኛም። ያሳዝናል እውነት ከእለት እለት የምንሰማው ከእለት እለት የሚደረጉት አዳዲስ ነገሮች እንግዲህ በጣም የሚያሳቅቅ ነው። ይህም ሰው እንደምታዩት ማለት ነው የሚናገረው የ11 አመት ልጅ ናት፣ እባክህ ልጁ ናት የተደፈረችው ማለት ነው። እባክህ አስቁምልኝ ብላ አለችኝ ብሎ እያያችሁት ነው። መሬት ሰማይ ዞረብኝ፣ መሬቱን ቤቱን ተሽከረከረብኝ አለ ልጄን አቅፌ ምናምን እያለ እንግዲህ እያወራ ነው። አያችሁ ብዙዎቹ ብዙዎቹ ሚዲያ ላይ ያልወጡ አሉት። አሁን በዚህ በህፃን ሄቨን የተነሳ በእሷ የተነሳ እንግዲህ እየተጎለጎሉ እየወጡ ናቸው እያንዳንዱ። እዚህ ጋር የምታዩት ባህር ዳር ነው ማለት ነው። የባህር ዳር ጀግኖች እንግዲህ እነዚህን ሌቦች ይዘዋቸዋል። ይኸው እንደምታዩት ትላንትና እለትም ማለት ነው እንደዚህ የሆነ ሶስት ህጻናትን አፍኖ ይዞ ሲሄድ እንግዲህ እንዳያችሁት ባጃጅ መኪናውን ከበውታል። ሚኒባሱን ከበብ አድርገውት ሶስቱን ህጻናት አስተርፈዋል ማለት ነው ከባህር ዳር ላይ። እና በጣም ይሄ ነገር እየተበረካከተ ነው። ይሄ ነገር እየበዛ ነው። መንግስት ለምን ፍትህ አይሰጠንም እያሉ እንግዲህ የተለያዩ ሰዎች እንደዚህ ድምጻቸውን እያሰሙ እያለቀሱ አሁን ወደ ሚዲያው እየወጡ ሁሉም እንባቸውን እየረጩ እየተናገሩ ነው። ሰው ቢሰማ ምን ይላል ብዬ ደበኩኝ። አባት እንኳን እንደዛ እያለ ነው። ጉዴን ለምን አወራለሁ ብዬ አለ። ዘመድ ነው የደፈራት እሷንም። ይሄ ነው አያችሁ፣ ሀገራችን ላይ እንዲህ ነው በቃ ስቃይ ሲበዛባቸው ህጻናቶች እየተናገሩ እንዳትናገሪ እንዳትናገሪ እያለ እንደዚህ የሚጫወትባቸው ማለት ነው። ብቻ ፈጣሪ ሰላሙን ያምጣልን፣ ሀገራችንን ሰላም ያድርግልን። እውነት በጣም ነው የሚያሳዝነው። እኛ ከእንስሳ ብዝሰናል ማለት ነው። እንስሳ እንኳን አሽትቶ ነው የደረሰና ያልደረሰው ላይ አይወጣም። ለምሳሌ ከብቶች ጥጃ ላይ እኮ አይወጡም፣ ትልቅ ጊደር ካልሆነች በስተቀር አይደል እንዴ? በጣም እኮ ነው የሚያሳፍረው። እኛ እኮ ከእንስሳ እኮ ባስን እኮ። እግዚኦ ብንበል ሁላችንም ወደ ፈጣሪ እንጩህ ማለት ነው። እንግዲህ አባቶች ይኸው እያለቀሱ፣ እናቶች እያለቀሱ እያየን ነው። በጣም ያሳፍራል። ያለንበት ጊዜ በጣም የውርዴት ጊዜ ነው። እግዚኦ ልንል ይገባል። ጸሎት ልናደርግ ይገባል። ችላ ማለት የለብንም። ሁሉን ነገር በችላይነታ ማለፍ የለብንም። እያንዳንዳችን እንግዲህ ፍትህ እንበል ማለት ነው። ይድረስ ለዶክተር አብይ ብለዋል። እስኪ ያድርሱለት የእኚህን አባት ድምጽም እስኪ የሚሰማ ከሆነ እባክህ እባክህ ፍትህ ስጠኝ እያሉ ነው። እኚህም አባት ልጃቸው ተደፍሮ ይህም ሰማይና ምድር ዞረብኝ እያለ ያለውም እንደዛው ልጁ ተደፍራ ነው። እውነት አባቶች አንገት ደፉ፣ እናቶች አንገት ደፉ። ወይኔ ህጻናት ተሳቀቁ፣ እንዳትወጪ እንዳትገቢ እንዳትወጪ የተባለ እና እኔ እንጃ መጨረሻችን ምን እንደሚሆን አላቅም። እኔ መድኃኒዓለም እሱ ይድረስልን። ሁላችሁም ጸሎት አድርጉ። እውነቴን ነው ምላችሁ፣ የሚያስፈራ ጊዜ ላይ ደርሰናል።
እግዚኦ በሉ እያንዳንዳችሁ። ያለ ነው የሚያሳቅቅ የሚያሳዝን ጊዜ ላይ ነው ያለ ነው። እንግዲህ እንደምታዩት እንግዲህ በዛሬው ዕለት በትላንትናው ዕለት ባህር ዳር ላይ ሶስት ህጻናት ታፈኑ። እኚህም አባት ልጄ ተደፍራብኛለች ፍርድ የተሰጠው የ9 አመት ልጅ ደፍሮ ማለት ነው። ራህመት ትባላለች ልጄ ብለዋሉ። የህራመትን ደፋሪ እኚህ የራህመት አባት ናቸው። እንግዲህ መግቢያ ላይ የምታዩቸው ማለት ነው። እኚህ አባት እባክህ ዶክተር አብይ ፍትህ ስጠን እያሉ የሚያለቅሱት አባት ማለት ነው። እና እንግዲህ የራህመት አባት ልጃቸው ተደፍራባቸው በጣም ተበድለው አዝነው ነው ያሉት። ግን 13 አመት ብቻ ተፈረደበት። ጥፋተኛው የበደለው ደግሞ ራሱ በአምኗል። ምስክር ተመስክሮ እሱም አድርግ ያለው አዎ ብሎ ራሱ ያመነበትን ወላድ ይፍረደኝ፣ የወለደ ሰው እንደዚህ ይፈርዳል ወይ እያሉ ናቸው እኛ አባት በአደባባይ ወጥተው የወለደ ይፍረደኝ፣ የወለደ አንጀት ወላድ ነው ወይ? ባለ ህግስ ልጆች የላችሁም ወይ? ወላድ አይደላችሁም ወይ? ህግ ላይ የተቀመጣችሁ ሰዎች አልወለዳችሁም ወይ? እያሉ ናቸው እኛ አባት። በጣም የሚያሳዝን ነገር ብዙ በምሬት እንግዲህ እያንቀጠቀጣቸው እየተናገሩ ነው። ያው ሙሉ ማስገባት ስለማልችል ቆረጥ አድርጌ ያሰምቻችኋለሁ። እውነት በጣም ያሳዝናል። አንገት የሚያስደፋ ነገር ነው ኢትዮጵያ ላይ እየተደረገ ያለው። የት ነው ያለነው እስከምንል እና ይህም በፎቶ ላይ የምታዩት ሰውዬም እንደዛው 13 አመት ነው የተፈረደበት። እሱም እንደዛው በጣም ያሳፍራል። አያችሁ ፍርዱን። ግን የሄቨንን ለየት የሚያደርገው ሌሎች ተደፍረው ህይወታቸው ያልጠፋም አለ። ተደፍረውም ነው መደፈር ብቻ ነው ማለት ነው። ግን የህፃን ሄቨን ደግሞ አንጀትን በጣም የበለጠ የሚያናድድና የሚያሳዝነው ነገር አደራረጉና ያደፋፈሩ ሁኔታዎች በጣም ይለያሉ። አሸዋ በአፍ ላይ መጨመሩ፣ በአንገት መታነቋ፣ በሁለት በኩል መደፈሯ። እኚህም አባት ደግሞ ያሉት ሰባት ቦታ ነው ሰውነቷ የተሰፋ አሉ። እንዳለ መቀመጫዋ፣ ማህጸኗ፣ መቼም ራህመት የ9 አመቷ ራህመትም እንደዛ ሰባት ቦታ ነው የተሰፋ እያሉ ነው አባትየው ማለት ነው። ሰባት ቦታ የተሰፋፋች ልጅ ደፍሮ የተመሰከረበት ልጅ 13 አመት ተባለ። ልጄ ከአገልግሎት ውጭ ናት ብለዋል። ማለት ሽንት መቆጣጠር አትችልም፣ ተበላሽታለች፣ አበላሽቷታል፣ ሰባት ቦታ ተሰፍታለች አሉ። በማህጸኗና በእንትን በፊንጢጣዋ እንዳለ ትርትር አድርጎ ነው የለቀቃት ባለጌ። እና እንግዲህ የአምስት ልጆች አባት ነው ማለት ነው የደፈራት ሰው፣ አምስት ልጆች ያለው አባት ማለት ነው። የ9 አመቷን ልጅ የደፈረ ጎረቤት አያሳፍርም? አያሳዝንም? ይሄም አባት አንገቱን ደፍቶ ስቅስቅ ብሎ መሬት ሰማይ ዞረብኝ እያለ እሱም የሚያለቅሰው እንደዛው ልጁ በዘመዱ ተደፍራ በዘመድ በቤተሰብ አያችሁ። እንደዚህ ምንድን ነው? ምን አይነት ጉድ መጣብን? ቢጨንቃት እናት ናት እንትን ልጅ ናት እንግዲህ አባዬ አስቁምልኝ ብላ ለአባቷ ነገረችው ይሄን ነገር። አባት እንግዲህ ደነገጠ፣ ምድር ዞረብኝ አለ። ከዛ ሚስቴን ሂጄ ካልጋ ላይ ቀሰቀስኳት ጎትቼ፣ ቤቱ ተሽከረከረብኝ። ከዛ ልጄን እቅፍ አድርጌ ደረቴ ስር እሷም ታለቅሳለች እኔም አለቅሳለሁ። የምለው ጠፋብኝ። ከዛን ደወልኩ ጓደኛዬ ጋር ሽመልስ ይባላል እያለ እንግዲህ ይቀጥላል ታሪኩ ማለት ነው። በጣም አሳዛኝ እንግዲህ እነሱንም በእንባ ያስረጨ ታሪክ ነው። እሱም እንደዛው እስር ደግሞ ፍርድ ደግሞ የለም። እንደዚህ ይሄን ሁሉ ነገር አድርጎ እንግዲህ 10 አመት 12 13 አመት እስራቸው። ታዲያ በዚህ ሁኔታ በዚህ ከቀጠለ እንዴት እያያችሁት ነው ማለት ነው? እኔ የምለው የደፋሪ ቤተሰቦች፣ ለሚደፍሩት የምታበረታቱ ሰዎች አትወልዱም? ልጅ የላችሁም? እህት የላችሁም? እናት የላችሁም? እኔ ግራ አጋባችሁ። እውነቴን ነው ምላችሁ። እኔ በእናንተ ቦታ ሁኜ ሳስበው እኔ ግራ ገባኝ። ከሴት አይደል እንዴት ወለዳችሁት? የሁሉ በደል ምን አስፈለገ? እግዚአብሔር አምላክ ይቅር ይበላችሁ። እና በጣም ነው የሚያሳዝነው። እንግዲህ የዚችም ህጻንም እንደዛው 13 አመት ነው። ይህቺ ህጻን እንደምታዩት አንገቷን ያነቀበትን ሊገላት ማለት ነው። አይኗ ቀልቷል፣ አንገቷን እኔ እንጃ ብቻ ምን አክል ጭካኔያችን ይህን አክል እንደደረሰ እግዚአብሔር ይድረስልን። ሁላችሁም ጸሎት አድርጉ ለኢትዮጵያ። እንግዲህ አባቶች እያለቀሱ ነው፣ እናቶች ብቻ ሳይሆኑ አሁን አባቶች ፍረዱኝ እያሉ ነው። አድርሱለት ለጠቅላይ ሚኒስተሩ፣ እንግዲህ ለሱ ይድረስ ብለዋል አባታችን። እስኪ እሳቸውን ድምጽ አሰሙትና ይድረስ እስኪ ሆዱ ከራራ አናቅም። ድንገት ብዬ እኮ ነው፣ ድንገት ከራራ እንኳን ይሄን ሰምቶ ብዬ ነው። እንግዲህ ልቦና ይስጠው። ሌላ ምን እንላለን? ተቃጠልን። Like አርጉ፣ share አርጉ፣ subscribe አድርጉ። በአንድ ድምጽ ጩሁ እባካችሁ። እንደ አንድ ኢትዮጵያ እንጹም፣ እንደ አንድ ኢትዮጵያ እንጩህ፣ እንደ አንድ ኢትዮጵያ ሁነን፣ እንደ አንድ ሃይማኖት ተናጋሪ፣ እንደ አንድ ልብ አሳቢ ሁነን ሁላችንም ለህፃኖች፣ እኛ እዚህ ጋር ለሄቨን ብቻ አይደለም፣ ከሄቨን በላይ ደግሞ ሌሎችም አሉ። በቃ እሷ እኮ ተገላግላለች ይችን አለም የኔ እናት፣ ግን አሉ ገና ለሚወለዱት፣ ላደጉት፣ አሁን እየተደረገ ላለው ነገር ለዛ ድምጽ ሁነን ይሄን ነገር ማስቆም አለብን። በቃ ህግ የሆነ መብቴ እንዲያደርግለት መጮህ አለብን ማለት ነው ሁላችንም እንጂ ይሄ ምን አገባኝ ዘመዴ አይደለች፣ እህቴ አይደለች፣ ልጄ አይደለች እንዳትሉ ተው። በየቤታችን ይደርሳል። እናልቅስ አብረን፣ እንጩህ አብረን ማለት ነው። እንደው ልቡ ሚራራ ከሆነ እስኪ እየቆራረጣችሁ የዚህን ሰውዬ ድምጽ ላኩለት እባካችሁ። ሰምቶት መልስ ከሰጠ፣ ህጻናት እየታረዱ እየተሰዉ እሱ እኮ መልስ እየሰጠ አይደለም። ምክንያቱም ይፈልገዋል ይመስለኛል ይሄን ነገር፣ የህጻናትን ደም ስለሚፈልገው ለዛ ለእንትኑ መገበሪያ ነው። ለዛ ነው። ብቻ እግዚአብሔር ልቦና ይስጠን፣ መድኃኒዓለም ልቦና ይስጠን።